በትግራይ ክልል ወቅታዊ ሁኔታ ላይ በመቀለ መግለጫ የሰጡት የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር መላኩ ፈንታ የትግራይ ክልልን ሰላምና ጸጥታ ለማስጠበቅ የፌዴራል ፖሊስ ከመከላከያ ሰራዊትና ከሚመለከታቸው አካላት ጋር በጥምረት በሙሉ አቅሙ እየሰራ ነው ብለዋል። ምክትል ኮሚሽነሩ በመግለጫቸው እንዳነሱትም የከተሞችን ሰላምና ጸጥታ ለማስጠበቅ የፌዴራል ፖሊስ በመቀለ፣ አክሱም፣ አዲግራትና ሁመራ ከተሞች ስምሪት ተሰጥቶት እየሰራ ሲሆን በቀጣይም በሌሎች ከተሞችም ስምሪቱ እንደሚከናወንም አንስተዋል።
ፌዴራል ፖሊስ በተወሰኑ ትላልቅ ከተሞች ላይ ስምሪት ወስዶ እየሰራ ያለበት ሁኔታ ነው ያለው። በመቀሌ፣ በአዲግራት፣ በአክሱም እንዲሁም በሁመራ፣ በቀጣይ ደግሞ በተጨማሪ በማይጨው፣ አድዋ እንዲሁም በሌሎችም ከተሞች ላይ ፌዴራል ፖሊስን በመመደብ ህዝቡን የማረጋጋትና ሌሎች ተያያዥነት ያላቸውን ስራዎች ለመስራት ዝግጅት እያደረገ ነው ያለው። ቅድም በገለጽኳቸው ከተሞች ላይ በስፋት ከመከላከያ ጋር እና ሌሎች አጋዥ ከሆኑ የጸጥታ ኃይሎች ጋር በመሆን እየተሰራ ያለበት ሁኔታ ነው ያለው። የክልል መንግስትና ፌዴራል መንግስት በሚሰጣቸው አቅጣጫ ህዝቡንም በማስተባበር እየተሰራ ያለበት ሁኔታ ነው ያለው።
በወንጀለኞች ማደንና መልሶ ግንባታ ምዕራፍ ዙሪያ ማብራሪያ የሰጡት ምክትል ኮሚሽነሩ ከተሞች በህወሓት ጁንታ ከፍተኛ ጉዳት እንዳስተናገዱም አብራርተዋል። በሌላ በኩል በተለያዩ ማረሚያ ቤቶች ታስረው የነበሩ ታራሚዎችን ጁንታው ሆን ብሎ በመልቀቅና ወደ ከተሞች በማስገባት ዝርፊያ እንዲፈጸም አድርጓልም ነው ያሉት።
ከተማ ላይ ያሉ ተቋማት ተዘርፈዋል። ራሱም ዘርፏቸዋል። አንዳንዶቹንም ሰባብሯል። Document አቃጥለዋል። የቻሉትን document ና አንዳንድ አስረጂ የሆኑ material ኦችን ጭነው ሄደዋል። በጣም በሚያሳዝን ሁኔታ በትላልቅ ተቋማት ውስጥ ያሉ ኮምፒውተሮች data ቸው ሁሉ ጭምር ተሰብሮ የተወሰደበት ሁኔታ ነው ያለው። ሌላው በዞንና በክልል በወረዳ በተለያየ ቦታ ላይ ታስረው የነበሩ ታራሚዎችን ሙሉ በሙሉ ለቀዋቸዋል። መልቀቅ ብቻም ሳይሆን በከተማ ውስጥ አምጥተው በተለይ በመቀሌ ከተማ አምጥተው የዘረግፏቸውና በተለያየ መንገድ እኩይ ተግባራቸው ሊፈጽሙበት ሲያጠራቅሙት የነበረውን የዘረፏቸውን መሳሪያዎችም አንዳንዶቹንም አስታጥቀዋቸዋል፣ አንዳንዶቹንም በትነው የሄዱበት ሁኔታ ነው ያለው።
የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር መላኩ ፈንታ በቀጣይም ወንጀለኞችን አድኖ የመያዙ ተግባር ተጠናክሮ እንደሚቀጥልና ፖሊሳዊ አገልግሎትንም ዳግም ለማስጀመር የማደራጀት ስራ ይሰራልን ብለዋል።
በክልሉ የተረጋጋ ሰላም እንዲኖር ለማድረግ በክልሉ ላይ የተቋረጠው የፖሊስ አገልግሎት ሙሉ በሙሉ መሰጠት እንዲቻል ፖሊስን መልሶ የማደራጀት ስራ ይሰራል ማለት ነው። መነሻ ላይ ለመግለጽ እንደሞከርኩት በተወሰኑ ከተሞች ላይ የፌዴራል ፖሊስ ተመድቧል። የክልሉን የፖሊስ አገልግሎት ለማስጀመር ከፌዴራል ፖሊስ ከፍተኛ መኮንኖች ወደ ማዕከል ከተማ ወደ መቀሌ እንዲገቡ ተደርጓል። እነኚህ የሚገቡ ፖሊስ መኮንኖች በሁሉም የክልሉ ከተሞችና ዞኖች ላይ ስምሪት በመውሰድ የፖሊስ አገልግሎት እንዲጀመር በተለይ ሰላማዊና መመሪያን ብቻ ማዕከል አድርጎ ሲሰሩ የነበሩትን ፖሊሶች በመመልመል በሕዝብና በክልሉ አስተዳደር በማስተቸት ወደ ስራ እንዲገቡ ይደረጋል ማለት ነው። ምክንያቱም የትኛውም የፖሊስ ሰራዊት ማዕከል አድርጎ የሚያገለግለው ህገ መንግስቱንና በህገ መንግስቱ የተደነገጉ ወይም ሌሎች የሀገራችንን ህጎች ማዕከል በማድረግ ነው። ማዕከል አድርገው የሚሰሩት የህዝብን ጥቅም ነው። ከዚያ ውጪ ለየትኛውም ፓርቲ ለየትኛውም group ወግነው የሚሰሩ አይደሉም ማለት ነው። በዚህ አግባብ ሲሰሩ የነበሩ ህዝብን ሲያሰቃዩ፣ ሲገርፉ፣ ሲዘርፉት የነበሩ ወደ ህግ የሚጠየቁ ሆኖ ህግንና ህገ መንግስቱን ብቻ ማዕከል አድርገው ሲሰሩ የነበሩ ግን እርምጃም ሲወሰድባቸው ሲንገላቱም ስለነበሩ እነኛን በማደራጀት የክልሉ ፖሊስ በአዲስ መልክ ተደራጅቶ ሙሉ በሙሉ ስራው እንዲጀመርና ህዝቡ በየአካባቢው ወደ መደበኛ ስራው እንዲመለስ፣ መንግስት ሰራተኛውም ወደ መደበኛው ስራው እንዲመለስና አገልግሎት እንዲጀመር ይደረጋል ማለት ነው።
አሁን ላይም የእስር ማዘዣ የወጣባቸው ወንጀለኞችን አድኖ ለሕግ ለማቅረብ በውጭ የሚገኙ ተፈላጊዎችን በኢንተርፖል ጭምር ለመያዝ እየተሰራ ነው ብለዋል ምክትል ኮሚሽነሩ።
አሁን በጀመረው መንገድ በየትኛውም ቦታ እነኚህን እና የእነሱን ተላላኪዎች ከተደበቁበት ቦታ ወጥተው ለህግ እንዲቀርቡ የማድረጉ ጉዳይ ከምንም በላይ ትኩረት ሰጥቶ ሊሰራው የሚገባው ነው። መጀመሪያው ሳይሆን ከጀመረውም በላይ በነቂስ ወጣቱ፣ ሽማግሌው፣ የእምነት አባቶች እነኚህን ሰዎች ወደ ህግ የማቅረብ ጉዳይ ላይ ተገቢውን ትብብር ማድረግ ይገባል ማለት ነው። ማዘዣ ትዕዛዝ የወጣባቸው በሀገር ውስጥም ሆነ ከሀገር ውጭ ያሉ ወንጀለኞች በቁጥጥር ስር ይውላሉ። ይሄ በኢንተርፖል ከሚመለከታቸው የዓለም አቀፍ የፖሊስ ተቋማት ጋር እንደ መንግስትም በመነጋገር በቁጥጥር ስር የሚውሉ ይሆናሉ።
አሁንም ድረስ የህወሓት ጁንታ ርዝራዦች ህዝቡ የተረጋጋ ህይወት እንዳይመራ ለማድረግ የሐሰት ፕሮፓጋንዳ እየነዙ ነው ብለዋል። ምክትል ኮሚሽነሩ ይህ ሀሳብ ያላቸው አካላት የህወሓት ጁንታ ላያዳግም መቀበሩን መገንዘብ ይኖርባቸዋልም ነው ያሉት። ለተጠናቀረው ዘገባ ምስክር ስናፍቅ ከመቀለ።